ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ በአፈጻጸም የማይያዙ የማይሸጡ ንብረቶች ምንድን ናቸው የሚለውን ከፍትሐ ብሔር ስነ ስርዓት ህጉም መሰረት በማድረግ የምነግራችሁ ይሆናል። አንድ ክርክር ላይ ክርክሩ የመጨረሻው ውሳኔ ላይ ሲደርስ አንዱ የፍርድ ባለመብት አንዱ የፍርድ ባለዕዳ በመሆን የመጀመሪያ ክርክሩ ያልቃል። ያ የፍርድ ባለዕዳ የተፈረደበትን ዕዳ እንዲከፍል፣ ንብረቶቹ ሊያዙ ተከብረው ሊቆዩና በስተመጨረሻም የተወሰነበትን ያህል ንብረት እንዲከፍል በሚያስችል ሁኔታ ንብረቱን ሊሸጥ ይችላል። ሆኖም አንዳንድ የፍርድ ባለዕዳ ንብረት ለአፈጻጸም ሲባል አይሸጡም፣ አይያዙም። ምንድን ናቸው የሚለውን አሁን የምናይ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ፕሮግራም ይገባል። እንግዲህ ፍርድ የሚፈጸመው የባለዕዳው ንብረትን በማስከበርና በማሳገድ በማሸጥ ቢሆንም ፍርድ ለማስፈጸም ሲባል የማይከበሩ፣ የማይያዙ እንዲሁም በፍርድ አፈጻጸም ምክንያት ሊወሰዱ የማይችሉት ንብረቶች አይነትና መጠን በፍትሐብሔር ስነ ስርዓት ሕጉ አንቀጽ 404 ላይ በግልጽ ተቀምጠዋል። አንቀጹም ሲገልጽ የክርክሩ ደረጃ በማናቸውም ደረጃ የደረሰ ቢሆንም አሁን ብሎ የምነግራችሁ ንብረቶች በፍርድ አፈጻጸም ምክንያት የማይወሰዱ፣ የማይያዙና የማይሸጡበት ንብረቶች ይሆነው ይቆያሉ ማለት ነው። የመጀመሪያው የፍርድ ባለ ዕዳ ዕዳውን እንዲከፍል በፍርድ የተወሰነበትን ዕዳ እንዲከፍል ተብሎ ንብረቱ በአፈጻጸም ቢያዝ ቢታገድበት፣ ነገር ግን ከታገዱት ወይም ከሚያዙት ንብረቶች ውስጥ የማይሆነው ደግሞ የማይሸጠው ንብረት በፍርድ ለተረታው ማለትም የተወሰነበትን ሰው እና ወይም የፍርድ ባለ ዕዳው ለእርሱና ለቤተሰቦቹ የዕለት አገልግሎት የሚጠቀሙባቸው ልብሶች፣ የምግብ ማብሰያ እቃዎች በፍርድ አፈጻጸም ምክንያት ሊወሰዱ ሊሸጡ አይችሉም ማለት ነው። በፍርድ ለተረታው ሰውዬ ይቀሩለታል ማለት ነው። ስለዚህ አፈጻጸም በእነኚህ ንብረቶች ላይ ለምግብ፣ ልብሶች፣ ለእሱና ለቤተሰቡ የሚወጡ ነገሮች ላይ፣ ልብስና የምግብ ማብሰያ እቃዎች ላይ አፈጻጸም አይያዝበትም ወይም ደግሞ ለአፈጻጸም ተብሎ አይሸጥበትም ማለት ነው። እንዲሁም በአንቀጽ 404 በፍትሐብሔር ስነ ስርዓቱ አንቀጽ 404 ንዑስ አንቀጽ ለ ስር የተገለጸው በፍርድ ለተረታው ማለትም የተወሰነበት ሰው እና ወይም የፍርድ ባለ ዕዳው ለዕለት ሙያው ለንግድ ስራው መከናወኛ የሚገለገልባቸውን እቃዎች ማለትም የመገልገያ መሳሪያዎች በፍርድ አፈጻጸም ምክንያት ሊወሰዱበት አይችሉም ማለት ነው። ለዕለት ሙያው የሚሰራባቸው ነገሮች በአፈጻጸም ሊያዙበት አይችሉም ማለት ነው። ሌላኛው በፍርድ የተረታው ወገን ማለትም የተወሰነበት ሰው እና ወይም የፍርድ ባለ ዕዳው ገበሬ የሆነ እንደሆነ ማለትም በእርሻ ስራ የሚተዳደር ከሆነ በፍርድ ቤቱ አስተያየት ለሚሰራው እርሻ ስራ በቂ የሆኑ የቀንድ ከብትና እህሎች በፍርድ አፈጻጸም ምክንያት ሊወሰድበት ወይም ሊሸጥበት አይችልም ወይም አይገባም ማለት ነው። ምክንያቱም ሰው የሚተዳደረው በእርሻ ስራ ከሆነ ሙሉ የእርሻ ስራ መሳሪያዎቹ፣ በሬዎቹ፣ እህሎቹ፣ የሚዘራው ዘር ሳይቀር በአፈጻጸም ከተያዘበት ይህን ሰውዬ ሕግ ከማስከበር አንጻር ሳይሆን ሰውየውን ከመጉዳት አንጻር ላቅ ያለ ሚዛን ስለሚደፋ ለእርሻ ስራው በቂ የሆኑ የቀንድ ከብትና እህሎች በፍርድ አፈጻጸም ምክንያት ሊወሰዱበት ሊሸጥበት አይችሉም ማለት ነው። በቂ የሆነ ሲባል ፍርድ ቤቱ በሚያየው አስተያየት ነው። ለምሳሌ 3 ጥማድ ወይም ደግሞ ከ6 በላይ በሬዎች ካሉት ለእርሻ ስራው የሚበቁት 2 ጥማድ ከሆኑ የተቀሩት ፍርድ አፈጻጸም ላይ ሊውሉ ይችላሉ። ነገር ግን ሙሉ በሙሉ በሬዎቹ ወይም እህሎቹ ለዘር ያስቀመጠው እህሎቹ ይወሰዱበታል ማለት አይደለም ማለት ነው። ይህም በፍትሐብሔር ስነ ስርዓት ህጉ 404 ላይ በግልጽ ተቀምጦ እናገኛለን ማለት ነው። ሌላኛው የፍትሐብሔር ስነ ስርዓት ህጉ 404 ንዑስ አንቀጽ ሰ ላይ ያለው ነው። በፍርድ አፈጻጸም ምክንያት ሊወሰድ ሊታገድበት የማይችለው ነገር ጡረታ ነው ቢልም በመንግስት ሰራተኞች የጡረታ አዋጅ ቁጥር 1267/2014 አንቀጽ 51 ላይ ከዚህ በተለየ ሁኔታ ተደንግጓል። ይህም በአንቀጽ 51 ላይ ከጡረታ አበሉ እንዲከፈል የተጠየቀው ዕዳ ለመንግስት ገቢ የሚሆን መቀጮ፣ ግብር ወይም ቀረጥ ለመክፈል ወይም አግባብ ባላቸው የፍትሐብሔር ድንጋጌዎች መሰረት የተወሰነ ቀለብ የመስጠት ግዴታ ለመወጣት በፍርድ ቤት የታዘዘ እንደሆነ ጡረታ አበሉ ሊከበር እንደሚችል ወይም ሊያዝ ሊቆረጥ እንደሚችል በግልጽ ተደንግጓል ማለት ነው። በመሰረታዊነት በፍትሐብሔር ስነ ስርዓት ሕጉ አንቀጽ 404 ንዑስ አንቀጽ ላይ የጡረታ አበል ለፍርድ አፈጻጸም አይውልም በማለት ቢደነግግም የጡረታ አዋጁ ግን ከዚህ በተለየ ሊቆረጥ ይችላል በማለት ይደነግጋል። በመሰረቱ የጡረታ አበል በፍርድ ምክንያት ሊያዝ አይገባው የተባለው መተዳደሪያው በመሆኑ ነው። ለመተዳደሪያው ሲል ለሕይወቱ አስፈላጊ የሆኑ ነገሮች ለማግኘት ሲል ባወጣው ዕዳ ምክንያት ፍርድ አርፎ ከተገኘ ይህ ዕዳ ለማስፈጸም የጡረታ አበልን መያዝ ከፍትሐብሔር ስነ ስርዓት ሕጉ አንጻር ስሜት አይሰጥም። ሆኖም ግን የጡረታ አበል በዕዳ ምክንያት ሊከበርና ሊያዝ እንደሚችል መሆኑን ያለመሆኑን ጉዳይ በተለያዩ ሕጎች በተለያየ ሁኔታ ተደንግጎ ከተገኘ በሕጉ ለአተረጓጎም ዘዴ መሰረት ስለ ጡረታ ጉዳይ በተለይ የሚደነግገው የጡረታ አዋጁ በመሆኑ ከፍትሐብሔር ስነ ስርዓት ሕጉ በልጦ ተፈጻሚነት ሊኖረው እንደሚችል ተፈጻሚነት የሚኖረው የጡረታ አዋጁ ነው ማለት ነው። በአጠቃላይ እንዳይከበር፣ እንዳይሸጥ፣ ለዕዳ መክፈያ መያዣ እንዳይያዝ በሕግ የተወሰነ ንብረት በፍርድ አፈጻጸም ምክንያት ሊወሰድ ወይ ሊሸጥ አይገባም። ትንሽ አወዛጋቢ የሆነው የጡረታው ጉዳይ ነው ማለት ነው። የፍትሐብሔር ስነ ስርዓት ሕጉ ጡረታ በፍርድ አፈጻጸም ምክንያት ሊያዝ አይችልም ወይም ሊታገድ ሊከበር አይችልም ቢልም የጡረታ አዋጁ ግን አንቀጽ 51 ላይ በግልጽ እንደሚለው በፍትሐብሔር ድንጋጌዎችና በፍርድ ቤት የጡረታ አበል ሊቆረጥ እንደሚችል ይደነግጋል። ለዚህም ሕጉ ተፈጻሚነት ሲባል ከፍትሐብሔር ሕጉ ይልቅ የጡረታ አዋጁ ፍርድ ቤቶች አስበልጠው ሊተረጉሙና ተፈጻሚነት ሊሰጡት ይችላሉ ማለት ነው። ነገር ግን በዋናነት እናንተ ልታዩት የሚገባው አንድ ሰው በፍርድ ከተረታ በኋላ የፍርድ ባለዕዳ ይሆንና በፍርድ የተወሰነበትን የዕዳ መጠን እንዲከፍል ለፍርድ ባለመብት ይወሰናል። ያም ሲወሰን አፈጻጸም ወይም የፍርድ ባለመብቱ የንብረቱን ዝርዝር አቅርቦ ያሳግዳል። ነገር ግን ከማይታገዱና ለፍርድ አፈጻጸም ከማይውሉ ነገሮች አንዱ የፍርድ ባለ ዕዳው ልብሶች፣ የምግብ ማብሰያዎች ለፍርድ አፈጻጸም ሊሸጡ ሊታገዱ አይችሉም ማለት ነው። እንዲሁም የፍርድ ባለ ዕዳ አርሶ አደር ከሆነ ለእርሻ ስራው የሚያገለግሉትን መሳሪያዎች በሙሉ ለአፈጻጸም ማዋል አይችልም። ነገር ግን በፍርድ ቤቱ አስተያየት ነው ይህ የሚሆነው። ሌላኛው ደግሞ ምንድን ነው? የፍርድ ባለ ዕዳው ለዕለት ሙያ ስራው፣ ለንግድ ስራው ማከናወኛ የሚሆኑ የሚገለገልባቸው እቃዎች በፍርድ አፈጻጸም መያዝ አይቻልም ማለት ነው። ሌላው የጡረታ ጉዳይ ነው። ጡረታ እንግዲህ ፍትሐብሔር ስነ ስርዓት ሕጉ ለአፈጻጸም አይውልም ወይም በአፈጻጸም ምክንያት ሊታገድ አይገባም ቢልም የጡረታ አዋጁ ግን በፍርድ አፈጻጸም ምክንያት ሊያዝ ሊቆረጥ እንደሚችል ስለሚደነግግ ከፍትሐብሔር ስነ ስርዓት ሕጉ ይልቅ ጡረታን በሚመለከት ሊፈጸም የሚችለው የጡረታ አዋጁ በመሆኑ ጡረታ ሊያዝበት የሚችልበት አግባብ አለ ማለት ነው። በመሆኑም ይህንን እንድታውቁ ነው። ለአፈጻጸም የሚውሉ ንብረቶችና የማይውሉ ንብረቶች መለየት እጅግ ጠቃሚ ነው። በክርክር ሂደት መሀል ለረቺም፣ ለተረቺም፣ ለፍርድ ባለመብት፣ ለፍርድ ባለዕዳም እጅግ ጠቃሚ ከመሆኑ አንጻር ነው ይህን ፕሮግራም የሰራሁት። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።